በስላሴ ስም እናገራለሁ። ይሄ ለኡስታዝ የተሰጠ ነው፣ ሁለተኛው ድምጽ ነው። ሌላው ያው እንደተለመደው የጠየቅነውን ጥያቄ ወደ ጎን በመተው ለመሸፈን በመሞከር ምንድን ያደረገው ሌላ ጥያቄ ሁለት ጥያቄውን ደራርቦ ጠይቆናል። እኛ ግን ያው መልስ እስካለን ድረስ እስከተጠየቅንም ድረስ መልስ ይኖራልና እንመልሳለን። ሁለተኛው ጥያቄው ዕብራውያን ምዕራፍ 5 ቁጥር 7 ላይ ያለውን ቃል ነው። እርሱም ምንድን ነው የሚለው? እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋራ ጸሎትንና ምልጃን አቀረበ፣ እግዚአብሔርንም ስለመፍራቱ ተሰማለት የሚለው ስለ ክርስቶስ የተነገረ ቃል ነው። ይህንን እንደ ብርቅና በጣም እንደማናቀው እንደሚያስደነግጥ አድርጎ ጠይቆናል። እስኪ ጥያቄውን እንስማ።
እና ዕብራውያን ላይ ከሞት ሊያድነው ወደሚችል ማንን መልስ አምጡ።
ከሞት ሊያድነው ወደሚችል ማንን ማለት ክርስቶስ እየጸለየ ነው፣ እየለመነ ነው። ማንን? እግዚአብሔርን፣ መለኮትን፣ ስጋ መለኮትን እየጸለየ፣ መለኮት ማለት አምላክ ማለት ነው። ሰውነት ወይም ስጋነት አምላክን እግዚአብሔርን እየለመነ ነው። ግልጽ ነው ይሄ።
ከሞት አዳኙ ማን ነው? ከሞት ዳኙ ማን ነው?
በጣም አሪፍ። ከሞት የሚያድነው መለኮት እግዚአብሔር ነው። ከሞት የሚድነው ደግሞ ሰው ስጋ ነው። ምክንያቱም ክርስቶስ በስጋው ደከመ ተራበ ብለናል። ክርስቶስ በስጋው ደከመ ተራበ ብለናል። ምክንያቱም ይሄ ጥያቄ እንዲያም ጥሩ የሚሆነው መቼ ነበር? ክርስቶስ ስጋ አልለበሰም ብንል ኖሮ እንዴ ስጋ ካልለበሰ ታዲያ እንዴት ይጸልያል? እንዴት ይራባል ታዲያ ቢባል ጥሩ ጥያቄ ነበር። አሁን ግን ለኡስታዝ ለራስህ አንተ ብዙ ደጋግሜ እስኪሰለቸኝ ድረስ ተናግሬያለሁ። ክርስቶስ አምላክ ብቻ አይደለም፣ ስጋ ለብሷል፣ ሰው ሆኗል። ጥያቄ ምናልባት እንዴት ሰው ሆኗል ከሆነ ሌላ ርዕስ እንጀምር፣ ችግር የለም፣ እንመወያየት እንችላለን። ጥያቄ ስጋ ከለበሰ ሰው ከሆነ ግን ለምን አይጸልይም? ለምን አይራብም? ግልጽ ነው ይሄ። ስለዚህ መራቡ ግልጽ ነው። አዎ ክርስቶስ ነው ነው።
ከብርቱ ጩኸትና እንባ ጋራ የጮኸው ሰውዬ ማን ነው?
የጮኸው ማን ነው? ክርስቶስ ነው የጮኸው። ግልጽ ነው። ሰው ስለሆነ መጮህ ግዴታ ነው። አምላክ ስለሆነ ደግሞ ጩኸቱን መሰማት፣ ለጩኸታችን ሰምቶ ምህረትን ማድረግ ይቅርታን ማድረግ ደግሞ የእርሱ ፋንታ ነው ማለት ነው። ለዚህ ነው ሰው የሆነ አምላክ ያልነው ክርስቶስን።
እንባ ያፈሰሰው ማን ነው? አምላክ ነው ብትሉ ትንፍሽ ብላችሁ ይህችን ቃላት እንደማታወጡ እርግጠኛ ነኝ። ማውጣትም የለባችሁም፣ አትችሉም፣ አምላክም አይደለምና። ከብርቱ ጩኸትና እንባ ጋር ምልጃን አቀረበ። ምልጃን አቅራቢ የበታች፣ ምልጃ የሚቀርብለት የበላይ እንዳለ እዚህ ላይ ያመለክታል። Who is he? ማን ነው እሱ ምልጃ አቅራቢው?
ጥሩ ጥያቄ። ማን ነው ምልጃ አቅራቢ ከሆነ ክርስቶስ ነው፣ ኢየሱስ ነው ከምልጃ ያቀረበው። ምልጃ የዝቅተኝነት ምሳሌ ምልክት ነው ካልኩ ትክክል ነህ፣ አልተሳሳትክም ወንድሜ ኡስታዝ። ምልጃ የዝቅተኝነት ነው። ለዛ ነው ክርስቶስ ዝቅ አለ፣ እደግምልሃለሁ፣ ባሪያ ሆነ፣ ስላንተ መዳን ሲል ክርስቶስ ባሪያ ሆነ። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ እርሱ ባለጸጋ ሆኖ ሳለ በእርሱ ባለጸግነት በእርሱ ድህነት ባለጸጎች ትሆኑ ዘንድ እርሱ ስለእናንተ ድሃ ሆነ ነው የሚለው። በስጋው ነው። አምላክ ድሃ አይሆንም። አምላክ ግን በለበሰው ስጋ ድሃ ሆነ። ለምን? በእርሱ ድህነት እኛ እንድንበለጽግ። አምላክ ጸለየ፣ አምላክ አለቀሰ፣ አምላክ ተራበ ማለታችን አይደለም። አምላክ ግን በስጋው ግን አለቀሰ። ሰው ያለቅሳልና በሰውነቱ ግን ምልጃን አቀረበ። ለምን? ሰው ይማልዳልና። ሰው ምልጃን ያቀርባል። ግልጽ ነው። ስለዚህ ሰው ስለሆነ ምልጃን አቀረበ ነው። ግልጽ ነው። ምንም እናምነዋለን። ስንዘምርበት ስንተረጉመው የነበረ ቃል ነው። ምንድነው ምልጃው ምንድነው ብለን መጠየቅ እንችላለን። ምልጃው ምንድነው? ጩኸቱ ምንድነው? ክርስቶስ ስለኛ ጮኋል። አንዱ ከጮኸ ምንድነው? አምላኬ አምላኬ ለምን ታደገኒ ወይ ደግሞ my God my God why have you forsaken me ኤሎሄ ኤሎሄ ለማ ሰበቅታኒ ብሎ የዳዊትን መዝሙር 21 ላይ ያለውን ቃል ጠቅሷል። ዳዊት የጮኸውን ጩኸት፣ አዳም የጮኸውን ጩኸት፣ ለዘመናት ሰዎች ሁሉ ሲጮሁት የነበረውን ጩኸት እኛን ወክሎ ክርስቶስ በመስቀል ላይ ሰው ስለሆነ ጮኸልንና ጩኸታችንን ተሰማና አዳነን። ክብር ይግባው። ይሄ ነው ምልጃ የቀረበው። ይሄ ነው የጮኸልን ክርስቶስ። ጩኸታችን ጮኸ፣ ቁስላችን ቆሰለ የሚለው ለዚህ ነው። የኢሳይያስ ትንቢት ምዕራፍ 53 ሙሉ ምዕራፉን ስታነበው በእርሱ ቁስል እኛ ተፈወስን ነው የሚለው። በእርሱ ቁስል እኛ ተፈወስን። መጨረሻ ምንድነው? ስለ አመፀኞችም ማለደ። ስለማን ማለደ? ስለ አመፀኞች። ስለዚህ እንዴት ነው የሚማልደው አምላክ ካልን አምላክም አይማልድም፣ በለበሰው ስጋ ግን ያማለደ ክርስቶስ ነው ማለት ነው። ስለዚህ ሌላው ጩኸት ምንድነው? አባ ስረይ ለሙ እስመ በዘኢየአምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። እየወጉት ይራራላቸው ነበረ፣ እየሰቀሉት ይጸልይላቸው ነበረ። ክርስቶስ ሰው ስለሆነ መጸለይ ነበረበትና ምናልባት ከመሐመድ ጋር ስነጻጸረው ይሄ ግጥም የገጠሙለትን ሰዎች አንገታቸውን ሲቆርጥ አይተናል። መሐመድ የተቃወሙትን ሰዎች ሴት ለምሳሌ አንዲት ሴት ነበረች፣ አይሁዳዊ ሴት፣ ሂዶ ከነ ልጆቿ ጋር አስገድሏታል። እነዚህ ከመሐመድ ጋር ማነጻጸር አይገባም ብዬ አስባለሁ። ነገር ግን ክርስቶስ የጸለየው ጸሎት ምልጃው ሁሉ የኛ ጸሎት የነበረ ጸልዮም እግዚአብሔር መጨረሻ ዕብራውያን ላይ ምዕራፍ 5 ቁጥር 7 ላይ ምንድን ነው የሚለው? እግዚአብሔርም ስለመፍራቱ ተሰማለት፣ ጸሎቱ ተሰማለት። እኛን ይቅር በለው ብሎ ይቅር አሰኛን። የእኛን ጩኸት ጮሆ ጩኸታችን ተሰማ፣ አስታረቀን። ደግሞ አርጎ ተነስቶና አርጎ ወደ አባቱ ቀኝ ተቀምጦ አምላክነቱን አስረድቷል ማለት ነው። ከዚህ በኋላ ኡስታዝ የሚናገረው ነገር አለ።
ወላኪን ሹቢሀ ለሁም ነው የሚለው። ሹቢሀ ማለት የገደሉት ሰው መሰላቸው ነው። ለነሱ ተመሰለ ማለት ሰውየው ዒሳን ተመስሏቸው ነው፣ መስሏቸው ነው የሰቀሉት ነው እኮ። ሹቢሀ በምን ይተርጎም? ሹቢሀ ለሁም ለነሱ መሰላቸው ነው። የሰቀሉት ሰውዬ ዒሳን መሰላቸው።
ያው ሲተረጎሙ ምንድነው፣ ዒሳ እንዳልተሰቀለ የቁርአን ይናገራል። ነገር ግን እነሱ ሌላ ሰው ሰቀሉና አይሁዳውያን ያ የሰቀሉት ግን ለምንድን ነው የሰቀሉት? ዒሳ መስሏቸው ነው። አሁን እስቲ በእውነት እንዲሁ በፈጠረን እስቲ እናስብና ዒሳ እኮ አይሁዳውያን መካከል ተወልዶ ከእነርሱ መካከል አድጎ 33 ዓመት ከእነርሱ ጋር ሲያስተምር ሲዞር እያስተማረ የነበረ ሰው እንዴት ነው መልኩ ጠፍቶባቸው ሌላ ሰው የሚገድሉት? ሌላ ሰው መስሏቸው? እዚህ የሰፈራችሁ ሰው እንኳን ትረሳላችሁ እንዴ? ከእናንተ ጋር ያደገ ሰው 30 ምናምን ዓመት አብረ 33 ዓመት አብራችሁ የነበረውን ዒሳ መልኩን አጥተውት ወይ ደግሞ ረስቶት ሌላ ሰው ሰቀሉና ሌላ ሰው ዒሳ መስሏቸው፣ ምክንያታዊ logical ነው ይሄ? አእምሯቸውን አጥተዋል ማለት ነው። ወይ ደግሞ አላህ አእምሯቸውን እንዲያጡ ካላደረጋቸው በስተቀር፣ ያው ስለማያታልላቸው አላህ ማለት ነው። ይሄ ትርጉም ግን ከየት መጣ ነው? ቁርአኑ የሚለው ምንድነው? የተገደለው ሰው መሰላቸው። አሁን ኡስታዝ ምንድነው? አይ መሰላቸው ነው እንጂ የሚለው የዒሳ መልክ ለሰውየው ተሰጠ አይልም ነው። ከየት አመጣኸው ነው። ትርጉሙ ማን ነው? ቁርአንን የሚተረጉም ኡስታዝ አይደለም። ቁርአንን የሚተረጉሙ እኔ አይደለሁም። ቁርአን የሚተረጉምበት የራሱ መጽሐፍ አለው። ተፍሲር ይባላል። ተፍሲር ኢብን ከቲር ደግሞ ምን ይላል? ምዕራፍ 4 ቁጥር 157 ላይ ዒሳም ለደቀ መዛሙርቱ እንዲህ አላቸው፣ በጀነት የኔ ደቀ መዝሙር እንዲሆን የሚፈልግ የኔን መልክ ይውሰድ አለ። አንድ ወጣትም እኔ ፈቃደኛ ነኝ አለ። አላህም ይላል። ይሄንን አስተውል። አሁን ይሄንን በጣም ኡስታዝ ሲደግም ዋሊድም ሲነግረን ይሄንን ቃል በቃ እንዳልተነገረ ደብቀውት ነበር። እደግመዋለሁ። ምንድን ነው ያለው አላህ? አላህም ያን ወጣት ፍጹም ዒሳን እንዲመስል ያደረገው። አይሰማም እንዴ ቃል? ለምንድን ነው የምንሸፍነው እውነትን? ዒሳን እንዲመስል አጣሪ ያደረገው። በቃ ዒሳ እንዲመስል ያን ሰው አደረገውና ዒሳ መስሏቸው ያን ሰው ሰቀሉት። በቃ ይህን ብቻ እኮ አይደለም። ተፍሲር ኢብን ጃለሊን እኮ፣ ጃለሊን ይሄንን ቃል ኡስታዝ ከየት ነው ያመጣው ብላኝ ነበረ። ተፍሲር አልጀለሊ ምዕራፍ 4 ቁጥር 157 ላይ እንዲህ ነው የሚለው፣ ያ የሰቀሉት ግን ከእነርሱ ከአይሁድ ወገን ነበረ ይልና እርሱም ወይ ደግሞ ያ የተሰቀለው ሰውዬ ማለት ነው። እርሱም የዒሳን መልክ ተሰጠው። በሌላ አነጋገር አላህ የዒሳን መልክ ለወጣቱ ሰጠው። ስለዚህ አይሁዳውያኑ ዒሳ መሰላቸው ይላል። አሁን እነዚህ ሊቃውንት እንስማ ወይስ አንተን እንስማ? እስቲ ፍረድ ራስህ። እነዚህ ተፍሲሮች ናቸው። የቁርአን ሊቃውንት የቁርአን ተርጓሚዎች ናቸው። የእነሱን ትርጉም እንከተል ወይስ አንተን እንስማ? ስለዚህ አያስኬድም። ስለዚህ አሁንም ጥያቄያችን ይመለስ። ለምን ፈጣሪ እንደ ተፍሲሩ ከሆነ ለምን ወይ ተፍሲሩ አያስፈልገንም ስህተት ነው ብለህ ማለት ትችላለህ። ለምንድን ነው ፈጣሪ የዒሳን መልክ ሌላ ሰው በመስጠት አይሁዳውያን ያታለለው? አላህ አታላይ አጭበርባሪ ነው ወይ? አሁንም ጥያቄያችን ነው፣ አልተመለስም። እግዚአብሔር ሰላም የክርስቶስ ፍቅር ይብዛላችሁ።